አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ምስጋና ለአላህ መጽሐፉን በውስጡ መጣመምን ያላደረገበት ሲሆን በባሪያው ላይ ላወረደው ይገባው። ኃያሉ ጌታችን አላህ በሱረቱል አሉቅማን ውስጥ እንዲህ ይለናል። ለሉቅማን ጥበብን በእርግጥ ሰጠነው፣ አልነውም አላህን አመስግን። ያመሰገንም ሰው የሚያመሰግነው ለራሱ ብቻ ነው፣ የካደም ሰው በራሱ ላይ ነው። አላህም ተብቃቂ ምስጉን ነውና። ምስጋና ለዓለማት ጌታ አስተናባሪው ለሆነው አላህ ሱብሓነሁ ወተዓላ የተገባው ይሁን። የአላህ በረከትና እዝነት በመልእክተኛው በቤተሰቦቻቸውና እንዲሁም በባልደረቦቻቸው ላይ ይሁን። አሚን ያ ረብ። የታሪኩ ርዕስ መኖር ለካ እንዲህ ነው። ሳዳ ከዱባይ ክፍል 1። ወደ ታሪኩ ከማምራቴ በፊት ግን በእናንተም ላይ ይሁን እንዲሁም በቤተሰብ ማንኛውም አይነት ህመሞች ሲኖሩ፣ በሲህርና በጅን ጥቃት፣ ባለማዊ በሽታዎች ሲጠቁ በአላህ እገዛ በኢስላማዊ እውቀት ብቁ የሆኑ የሩቃህ ዶክተሮችን፣ psychiatrist ዶክተሮችን ብሎም የሀዲስ ምሩቆችንና የሸሪዓ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ኡስታዝን ወይም ዶክተርን በማነጋገር ሕክምናችሁን በረሱላችን ሰለላሁ ዐለይሂ ወሰለም ሱና መሰረት እንድታገኙ እመክራችኋለሁ። አላህ ያግራላችሁ። ወደ ታሪኩ ሳመራ በቅድሚያ ለዚህ ድል መብቃቴ አላህን ሱብሓነ ወተዓላን አመሰግነዋለሁ። ይህ ድል በቀላሉ የተገኘ አልነበረም። ቢያንስ ሕክምናዬን ከጀመርኩ በጣት የሚቆጠሩ ወራትን አሳልፌያለሁ። ሱብሃነላህ፣ በጊዜው በማማረር በመሰላቸት ብዙ ተስፋ ልቆርጥ ስቃረብ አብሽሪ የሚለው የኡስታዞቼ ቃላቸው ብቻ ለእኔ ልዩ ብርታትን ስለሰጠኝና አሁን ላለሁበት ማንነት ላይ እንድደርስ ስላረገኝ አልሐምዱሊላህ። ኢንሻአላህ ታሪኬን ወደ ኋላ ተመልሼ ላጫውታችሁ እሻለሁ። የከተማ ልጅ ሆኜ ነው ያደግኩት። አባቴ ስራ የለውም። እናቴ ደግሞ እንጀራ በመሸጥ ነበር ያሳደገችኝ። አልሐምዱሊላህ ምንም ሳይጎልብኝ ነው ያደግኩት። የሁለተኛ ዓመት የ accounting ተማሪ ሳለሁ በተፈጠረው ችግር ከሀገር ቤት ወጣው። እንዴት ያለ ቤተሰብ ውስጥ መሰላችሁ ያደግኩት። ችግር ሲኖርብን ይጠናብናል። ልክ ደግሞ አንድ ድሎት ወይም ደስ የሚል ነገር ካገኘን በረካ የለውም። አጂብ ቤታችን ውስጥ የሆነ ድግስ ወይም የሆነ ሰደቃ ካዘጋጀን ወራትን ቤት ውስጥ ድህነት፣ ችግር፣ ህመም ይገባል። ሱብሃነላህ አንዳችን የሆነ ስኬት ስናገኝ ወዲያው እንቀማለን። የአላህ ይሄ ምን እንደሆነ አላውቅም። አባቴ በጣም ደካማ ሲሆን ከመኝታ ቤት ራሱ የሚወጣው በሳምንት አንዴ ነው። ምን እንደሚያደክመው አላውቅም። ስራ መስራት አይወድም። ቢያንስ እንኳን እንደ ጓደኞቹ ጫት አይቅምም፣ ከሰው ጋር አይገናኝም። የአላህ አይስቅም፣ አያወራም። እናቴ ግን እንዴት ይሄን ሁሉ ችላ እንደኖረች ራሱ ይገርመኛል። ብቻ አልሐምዱሊላህ። እርሷ እንደምትለው ከሆነ በፊት ከካፊር ቤተሰብ ነበር ያወጣት። እርሷ ሙስሊም የሆነችውም እርሱን ስለወደደች ስላፈቀረች ቢሆንም ቅሉ ቁርአን እንኳን ባታውቅ አምስት አውቃት ሶላት አያመልጣትም። ኢማኗ ላይ ማሻአላህ ናት። ሁላችንም እንደ እርሷ እንዳንሆን እውቀትን አስቀስማን ነበር ያሳደገችን። አላህ ያቆያት። ከኔ በታች ሁለት ታናናሽ እህቶች ሲኖሩ አንድ ደግሞ ወንድም አለኝ። የቤቱ አንጋፋ እኔ ሆኜ ሳለው ከውልደት እስከ እድገቴ ችግር እንጂ ድሎትን አግኝተው ከማያውቁት ፍጥረታት መካከል ነኝ። ሱብሃነላህ አንድ ቢሉ በእነርሱ ጥል ጭቅጭቅ ሰላሜ የሚነሳው እኔ ስሆን፣ ሌላው ደግሞ ተፈጠረ በተባለው የኢኮኖሚ መቃወስ ወደ ውጭ የተሰደድኩት እኔ ነኝ። ሊያውም ትምህርቴን አቋርጬ።
አልሐምዱሊላህ ስደት ላይ ሳለሁ ሁሉም ነገር ይቀናኝ ጀመር። እናቴም የእንጀራውን ንግድ ነገር አጧጡፋው ጠበቀችኝ። ማሻአላህ። ኋላም ልክ 2 ዓመት ከሰራ ኋላ ወደ ሀገሬ እንደምገባና ማግባት እንደምፈልግ ለእናቴ ስነግራት ሁሉም ነገር እንደተስተካከለና መምጣት እንዳለብኝ ያሳወቀችኝ። አልሐምዱሊላህ መልክ አልነሳኝም። ጸባዬንም ሳያውቁ ብዙ እናግባሽ ያሉኝ ወንዶች አሉ። እቤት መጣው። ቤቱን ሳየው በጣም ተለውጧል። ማሻአላህ ተባረከላህ። አባታችን በደርግ ጊዜ እንደምንም ተጣጥሮ ያሰራልን ውብ ground plus ቤት ብቻ ነበር። አሁን ደግሞ ውበቱ ነጥፎበታል። የኔ ቤት የገባው አልመስል እስኪለኝ ቤቱ የሀብታም ቤት መስሏል። ማሻአላህ ብዬ ከቤት መውጣት እስከምጠላ ድረስ ምቾት አስቀረኝ። እናቴ የእንጀራ ገበያዋ በጣም ተጋግሎ ነበር። እረፍት የላትም። ለሆቴሎች ምናምን ጭምር ታስረክብ ነበር። ያልተሻለው ግን የአባቴ አኽላቅ ነው። ሀገር ቤት ከመጣሁ ኋላ 3 ወርም ሳይሞላኝ አንድ ሰው ተዋውቄ ወደ ትዳር አመራን። አልሐምዱሊላህ በክራይ ቤት ቢያኖረኝም ብርና ቀለብ ከኔ ቢሆንም ብሎም የሚቅም ወንድ ቢሆንም ጥሩ ጊዜን ለአመት አሳልፈናል። በተለይ ስለሚያስቀኝ ያጫውተኝ ስለነበር ከልብ አፍቅሬዋለሁ። መጀመሪያ ሰሞን የቤታችንን ባህሪ ስለማውቀው ማንንም ብዙ ሰው ሳይጠራ በግ ብቻ ታርዶ ነበረ ኒካ በአራት ሰው ምስክርነት የታሰረው። ኋላ ግን የእናቴ ጓደኞች ሰርግ ሊኖር ይገባል ተብሎ ብዙ ውትወታ ሲደርስባት በተጋባም በ9 ወራችን የ4 ወር እርጉዝ ሆኜ ድል ያለ ሰርግ ተደገሰ። ያልመጣ ኸልቅ የለም። እናቴ ብዙ ሰው ያውቃታል። ማሻአላህ አጂብ አትሉም? ከዛንም ህይወታችን ደግሞ መስመሩን ለወጠ። መጀመሪያ አባቴ በጣም በጽና ታመመ። ምን እንዳመመው አላውቅም። ሐኪም ቤት አንዴ ልብ አንዴ ጉበት እያሉ ለ5 ወር ያህል እዚያው ቆየ። በእርሱ ስንከራተት የእናቴ ገበያ ደግሞ ቁልቁል ወረደ። ሱብሃነላህ። እኔም ለቤቴ ምንም አይነት በቂ የሆነ ነገር መገበር ሳልችል ስቀር ባለቤቴ አስጠላሽኝ፣ ካንቺ ጋር መሆን አልፈልግም ሆነ የቀን ተቀን ወሬው። አልሐምዱሊላህ አንዲት ቆንጆ ልጅ ቢሰጠኝም እኔ ትዳሬን እየፈለግኩ እርሱ ትዳሩን ስላልፈለገ ብቻ ተፋታን። ተፋታን ሳይቀር ይመልሰኛል ብዬ ተስፋ ነበረኝ። ግን ሀሳቤ ተስፋ ብቻ ሆኖ ቀረ። የት እንዳለ በማላውቅበት ደረጃ ጠፋ። ልጁን እንኳን መጥቶ አንድም ቀን ጠይቆ አያውቅም ነበር። አባቴ ከሆስፒታል ሲወጣ ወደ ንግዷ እናቴ ትኩረት ብታደርግም ኑሮ ከእጅ ወደ አፍ ነበርና ዳግም ወገቤን እየታመምኩ ቁርጤን አውቄ ስደት ወጣው። ስደት ላይ ሳለው አልሐምዱሊላህ ብዙ ነገሮች መልሰው ተስተካክለዋል፣ የእናቴ ንግድ ሳይቀር። እኔ ግን በጊዜው እታመም ጀመር። ሙዴ ይበላሻል፣ በጣም እናደዳለሁ ወዘተ። በዚህ መሀል ሳለው ነው አንዲት ጓደኛዬ የቀልብ ዶክተሮችን ለምን አታናግሪም ብላ ያገናኘችኝ። በመጀመሪያ አልሐምዱሊላህ የእናንተን አይነት አላህን የሚፈራ ጽኑ ሰው ይኖራል ብዬ አላሰብኩም። ሲቀጥል ዲነል ኢስላም እንዲህ ባለ ጥልቅ እውቀት ባላቸው ሰዎች፣ ልታይ ልታይ በማይሉ ሰዎች ያሉት እስከማይመስለኝ ድረስ ነበረ ያደግኩት። እናንተን የመጀመሪያ ሳይ ቀልቤ ወደዳችሁ ማሻ አላህ። ሕክምናችሁን ከጀመርኩ ኋላ በእኔና በቤተሰቤ ላይ አይንናስ መኖሩን ስረዳ አንዳችም ጥርጣሬ አልገባኝም። ሲድቅ ብዬ ተቀበልኩ። ሱብሃነላህ። የሚገርመው እናቴን በተደጋጋሚ በህልም አያት ስለነበር እናትሽ ሕክምና ትጀምር ባላችሁኝ መሰረት እናቴን ለማስጀመር እርሷ ቁርአን መቅራት ስለማትችል ወንድሜን አነቃቅቼ እርሱ ይቀራላት ጀመር። እናቴ ገና 40 ዓመት ሳይሞላት ነበር ማዲያት ያወጣችው። ሁሌ የእንጀራው ጭስ ነው ትለኝ ነበር። ግን ሕክምናችሁን በወሰደች ጊዜ ፊቷ ቅላቱ ወዙ እንደ በፊቱ መመለስ ጀምሮ ሁሌ በደስታ ትነግረኝ ነበር። አልሐምዱሊላህ እንዴት ያሉ መላይካ ናቸው ትለኝ ነበር። በዋናነት ሕክምናውን እንዲጀምር የምሻው ወላጅ አባቴ ነው። በዚህ ላይ ሞራሉ እንኳን የለውም። ግን ደግሞ የእናቴን ለውጥ አይቶ ፍቃዱን አሳያቸው። አባቴ በግልጽ ፍላጎቱን የማይናገር ሰው ነው። ይሁንና ይህን የአስካር ሕክምና መጀመር እንደሚፈልግ በግልጽ ቃላት ሳያዛንፍ ነው የነገረኝ። አልሐምዱሊላህ ለእናንተ እርሱ አማርኛ አረበኛ ማንበብ እንደሚችል ነገርኳችሁ። እርሱ ሕክምናውን ሲጀምር እጅግ በጣም ደስተኛ ሆኗል። ጠዋትም ማታም አልጋ ላይ የሚያሳልፈው አባቴ ጠዋት ፀሐይ መሞቅ ጀምሯል ስትለኝ እናቴ ያን ሁሉ ህመም አልፎ አጂብ አሰኘኝ። ማሻ አላህ በቃ ተአምር ነው የሆነባቸው። ግና ይህ ሕክምና በእኔ ላይ ለውጡ ቆየ። ኢንሻአላህ ነገ ክፍል 2 ይቀጥላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።